ይህ የፋና ሚዲያ ኮርፖሬሽን የምስረታ ብስራት ብቻ አይደለም። የቀደመ የስራ ባልደረብነት የቀጠለበት፣ የሙያ መምህርና ተማሪ ለአንድ ዓላማ አብሮ የሚሰለፍበት የዳግም ውህደት ጅማሬ ነው። የቀድሞ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በሀገሬ ዘጋቢ ፊልሞቹ በአራቱም አቅጣጫ የኢትዮጵያን ብዝሃነት ሲገልጥ ሽበሺ አለማየሁና ክብካብ አስፋው አሻራቸውን ያኖሩ ጋዜጠኞች ናቸው። የፋና ሚዲያ የዶክመንተሪ ዳይሬክተር ሽበሺ አለማየሁ በቀድሞ ዋልታ ቆይታው ለክብካብ እንደ መምህር እንደ አለቃም ነበር። ወደ ቀድሞ ፋና ያደረገው የተቋም ለውጥ ከየኔታዋ አራርቋት ቢቆይም በፋና ሚዲያ ኮርፖሬሽን ምስረታ አብሮ ለመስራት ዳግም አገናኝቷቸዋል።
ሽበሺ እጃችንን ይዞ ጋዜጠኝነትን ያስተማረን፣ ገና junior ሆነን ስራን ስንጀምር ያስተማረን ሰው ነው። እኛን የሰራን፣ እኛም ብቻ ሳይሆን ከእኛም በታች የመጡ ልጆችንም የሰራ ጭምር ነውና ዋልታ ላይ የነበረውን ትልቅ የዶክመንተሪ አቅም ያጋባብን፣ ያሳየን፣ እንደሱ ባንሆንም መቼም የእሱን ፈለግ ይዘን እንድንሰራ ያደረገን ሰው ነበረና በጣም miss የምናደርገው ባለሙያ፣ አለቃ፣ እንደ አባት እንደ ታላቅ ወንድም አብሮን ተባብሮ ሲሰራ የነበረ ሰው ነው። አሁን ደግሞ በዚህ ውህደት ለእኔ በተለይ special ነው ብዬ አስባለሁ። ምክንያቱም ከዚህ በጣም ከማከብረው ከምወደው ሙያውን ካሰለጠነኝ ካስተማረኝ ሰው ጋር የመስራት እድል ዳግም የፈጠረልኝ ጭምር ነውና ይሄ ውህደት ለእኔ በተለይ special ነው ብዬ አስባለሁ።
በአዲሱ ፋና ሚዲያ ኮርፖሬሽን አዲስ የኃላፊነት የስራ ድርሻን ይዛ ኢትዮጵያን ለማብሰር በተቋሙ ጉዞ የጀመረችው ጋዜጠኛ ክብካብ አስፋው ከሙያ መምህሯ ጋር ተቋም የመምራት እድልን አግኝታለች። ከመምህሩ ደቀ መዝሙሩ ነው ነገሩ። በቀድሞቹ ፋናና ዋልታ ከጀማሪ ባለሙያነት እስከ ተቋም መሪነት በብቃት በመጓዝ ለሀገር የሚተርፉ አመራሮች ወጥተዋል። ጋዜጠኛ ክብካብ እንደ ኢትዮጵያ ለመተለቅ ምስረታውን ባደረገው ፋና ሚዲያ ኮርፖሬሽን ከቀድሞ አለቃዋና ከሌሎች አመራሮች ጋር በመሆን ምሳሌ መሆን በምሳሌነት የሚጠቀስ ስራ ለመስራት ወጥናለች።
ሶፍትዌሩ የሰው አቅም ነው አደለ? ቴክኖሎጂውም እንዳለ ሆኖ output ኡን የምናየው በቴክኖሎጂው እንዳለ ሆኖ ሶፍትዌሩ ደግሞ የሰው ሀብት ነው። ሰው ተደምሮ ሲሰራ ትልቅ ነገር ይዞ ይመጣል። ስለዚህ የለመድናቸውን፣ የምናወዳቸውን፣ የምናውቃቸውን ስራዎች ብቻ ሳይሆን ሌሎች ደግሞ አዳዲስ ተመልካች የሚጠብቃቸውን ስራዎች ይዘን እንመጣለን። ይጠብቁን ተመልካቾቻችን ነው ማለት የምፈልገው።
ፋና ሚዲያ ኮርፖሬሽንን የመሰረቱት ተቋማት አስቀድሞም ቢሆን በየራሳቸው ብቁ የሰው ኃይል በማፍራት የሚታወቁ ተቋማት እንደነበሩ ጋዜጠኛ ሽበሺ አለማየሁ ተናግሯል። አሁን ደግሞ ሀገርና ሕዝብን የሚመጥን ስራን ይሰሩ ዘንድ ብቁ ሰራተኞች ኃይላቸውን አሰባስበው ወደ ስራ ገብተዋል ይላል። የፋና ሚዲያ ኮርፖሬሽን ምስረታም በተናበበ አመራር ተመልካቾችን የሚመጥኑ የሀሳብ ጥልቀት፣ የአቀራረብ ውበትና የላቀ ተደራሽነት ያላቸው ስራዎችን ለማድረስ መሰረት ጥሏል።
ልምድ ያላቸው ሙያተኞች እዚህም እዚያም ነበሩ። አሁን ሁለቱ ሲቀናጁ የተሻለ management፣ የተሻለ ሰራተኛ፣ የተሻለ ሙያተኛ፣ የተሻለ ጥራትና የይዘት ጥልቀት ያለው ፕሮግራሞችን እንሰራለን ብዬ ገምታለሁ። የተለዩና የተሻሉ format ኦችም ተጠንተዋል። ለምሳሌ እኔ ባለሁበት የዶክመንተሪ ክፍል ወደ 10 11 የሚደርሱ የየራሳቸው ባህሪ ያላቸው የዶክመንተሪ format ኦች ተጠንተዋል። መዝናኛው ላይም እንደዛ ነው። በእርግጠኝነት ዜናና ወቅታዊም ሰፋፊ format ኦች እንደተጠኑ እርግጠኛ ነኝ። በተናጠል እያለን ደግሞ ስንሰራቸው የነበሩ እንደ እርሾ የሚያገለግሉን ከፍ ከፍ ያሉ format ኦች ነበሩና በእርግጠኝነት በሁለቱ ቻናሎቻችን እንደ አንድ ተቋም አድማጭ ተመልካችን ሊያረካ የሚችል ዝግጅት አለን።
በሀገሬ ዘጋቢ ፊልሞች የኢትዮጵያን ብዝሃ ማንነት ሲያስመለክቱ፣ ተፈጥሯዊና ታሪካዊ ቅርሶቿን ሲያስተዋውቁ የኖሩት ባለሙያዎች በፋና ሚዲያ ኮርፖሬሽን በኩል ኢትዮጵያን የበለጠ ለማሳየት እድል ተፈጥሮላቸዋል።
እንደ አንድ ተቋም አድማጭ ተመልካችን ሊያረካ የሚችል ዝግጅት አለን። ይሄን እንግዲህ ከዛሬ ከውህደት ማብሰሪያ ጊዜ በኋላ በርብርብ የምንሄድበት ነው። ስልጠናዎችን አድርገን፣ ዝግጅቶችን አድርገን፣ backlog ኦችን ሰርተን በቅርብ ጊዜ በእርግጠኝነት አድማጭ ተመልካችን ሊያረኩ የሚችሉ ፕሮግራሞችን እናመጣለን።
እንደ ዋልታ ለምሳሌ ዶክመንተሪው በጣም ትልቅ ነበረ። እንደ ፋና ደግሞ ከሬዲዮ ጀምሮ በጣም ትልልቅ ነገሮች ስንሰማበት ስናይበት የነበረው ትልልቅ ተቋሞች ናቸውና እነዚህ ተቋማት ተደምረው ልክ እንደ ሞቷቸው ኢትዮጵያን የሚያበስሩበት ተቋም ሆኖ ይመጣል ብዬ አስባለሁ። ተስፋ እናደርጋለን። እኛም እንሰራለን ብዬ አስባለሁ።